ሰላም፣ እንዴት ናችሁ? እንኳን ወደ አዲስ ኤርቲዩብ በሰላም መጣችሁ።
እኔ ፓውሊ ነኝ።
እኔ ደግሞ ዮርዲ ነኝ።
ዛሬ በተለያዩ ሰሞነኛ ቪዲዮዎች ላይ react እናደርጋለን።
ከኛ ጋር ዘና ፈታ ማለት የምትፈልጉ እስከ መጨረሻው አብራችሁ እንድትቆዩ እንጋብዛችኋለን።
ቪዲዮን ከመጀመራችን በፊት እያደረጋችሁ ቤተሰብ እንድትሆኑ እንጠይቃችኋለን።
Subscribe እና like በማድረግ
ቀጥታ
ወደ ቪዲዮ።
ይኸውልሽ ሲጀምር ማለት ነው ደረጃሽ አይሉም። ደረጃሽን እወቂ እሺ። ማነሽ? ደረጃሽን እወቂ። እኔ ጋር ደውለሽ እዚህ አዘፍኝብኝም። ገባሻ? ይኸውልሽ እኔ እንደ ሌሎቹ ሴቶች አይደለም።
ለምንድን ነው ወንድ ቲክቶከሮች ማለት ነው ሴቶቹ ሲሰሩ ጺማቸውን ምናምን ተኳኩለው ጅንስ ለብሰው ኮት ለብሰው ምናምን ነው። ልክ ግን ወንዶች የሴት ሲሰሩ ቲሸርት ነው እዚህ ላይ ጣል የሚያደርጉት።
ወይም ፎጣ ነገር ነው ጣል የሚያደርጉት።
አዎ፣ ከዛ በላይ እንኳን ከሆነ ነገርየው እየተወሳሰበ ይመጣል። እዚህ ጋር
ቤቲ ሙሽ ልክ ልክሽን ነው የምነግርሽ። ገብቶሻል? በዚህ ሰዓት ፊት ለፊቴ ብትሆኚ በጫጭቄ ነው የምጠለሽ። God። ሲቀጥል ደግሞ ማለት ነው የትም ቦንዳ ለቦንዳ ስትዞሪ ነው የምትገኘው። እሺ፣ ያ perfume ን ደግሞ ታመጫታለሽ። አንገትሽን ብዬ ነው የምቀበልሽ። ገብቶሻል? ጉድሽን ነው የማወጣልሽ። ስንት ነገር አውቃለሁ ስለ አንቺ፣ አሳይሻለሁ። ቤቲ ሙች እኔ ቤዛ አይደለሁም፣ አሳይሻለሁ።
ቤዛ
ውሻ አንተ በእናትህ እኔ ወንድ ልጅ አወራም ገብቶሃል? የነ እኔ ያለህበት እመጣለሁ። ያለህበት የነ እመጣለሁ። ታወራለህ እንዲህ አንተ።
በቃ ተነስቶ ሄደ። ከዚህ በኋላ
በቃ አለቀ።
ወደ ፍልሚያ ነው፣ መስተዳደር ምናምን የለም።
የለም። አዎ።
ግድ ነው ማለት።
በጣም ነው የተመቸን።
ይህ ማበጠር የተሳነው የሚለውን ሰምተን እንመለስ። እያንዳንድሽ እኔ ላይ እየሰራሽ ማለት ነው እመጣልሻለሁ።
አረ ይሄ ከአንተ የባጃጅ ጎማ ምን አድርጉ ነው የምትለኝ? እናውራ እንዴ? ባለፈው የሺሻ ዕቃ ሲታፈስ አብረህ ታፍሰህ ኡኡ ብለና እንዴ ያወራል ሰው ነው። የቲክቶክ አካውንትን አመሳክረን ነው ያስለቀቅን። ትረሳዋለህ እንዴ?
ምን እንዳለ ሰው ያወራል ሰው ነው ብለን ያስለቀቅ የቲክቶክ account confirm አድርገን ኧረ በስመ አብ።
ነባ ሰነድን በመሸጥ ነው የምጀምረው። ነባ እኮ ቺቺኒያ ሄዶ ማለት ነው የበግ ስንጀምር እንጠራሃለን ብለው መልሰውታል። እዚህ ጋር ደግሞ ምንድን ነው የምትመስዪው brother? ፈጣሪ ግመልን እየሰራ በመሀል ሀሳብ ቀይሮ ነው አይደለ ሰው ያደረገ። እንዴ እዚህ ጋር ደግሞ ጦር ግንባር ጸጉር ከቅንድብ ብር ተበድሮ ነው እንደ የሸሸው። አይ ነባ፣ ጸጉር ላይ ካለው ጸጉር እኮ ማለት ነው አፍንጫ ላይ ያለው ጸጉር ይበልጣል። ለምን ከአፍንጫ ውስጥ ነቅላ አታስተክሎም እንደ human hair? ነባ እኮ ጸጉርሽ በጣም ከመግባቱ የተነሳ ጸጉር ቤት ገብተህ እኮ ግማሹን ወልብለው ግማሹን ቁረጠው እኮ ነው የምትለው። እዩት ደግሞ እዚህ ጋር ነባዬ ጸጉር እኮ
አድርጉልኝና ራሱ የሚስቀው ነገር በጣም ነው annoy የሚያደርገው። ደግሞ ሳቆ ያን ያህል አያስቅም።
ጠዋት ጠዋት ፊትህን ስታጠብ መላጣ ሀዳልጦ ቂጥህን ታጥበህ ነው የምትመለሰው።
ምላሱ።
አናት ደግሞ ምን ያክላል? ነባ እኮ ጭንቅላቱ ትልቅ ከመሆኑ የተነሳ ፀጉር ቤት ሲሄድ ፀጉር አስተካካይ location አብርቶ ልክ እንደ ራይድ በኪሎ ሜትር እኮ ነው የሚያስከፍለው እየዞረ ስለሚቆርጠው። ሰው ሆይ፣ በህይወት ስህተት መስራት የሌለብህ ነገር ቢኖር ዳኒ ሮስትን ገላጋይ የሌለበት ቦታ roast ለማድረግ መሞከር ነው። Follow ሳታረጉ like እና comment የምታረጉ ሰዎች እንዳላችሁ መረጃዎች ደርሰውኛል።
አቤት confidence! እኔ confidence ይመቸኛል። ለነገሩ ድሮም አጭር ሰው confidence አለው። ምን ነው እኔ አንቺን አልተናገርኩሽም።
እቺ ጠጋ ጠጋ ዕቃ ለማንሳት ነው።
ምንም ማድረግ አይቻልም።
ኧረ ተው፣ የስምንተኛ መልስ እንደዛ አስረድቼ አስረድቼ A ነው ብዬ ኧረ ተው። መጣህ ደግሞ አሁን ማስጠናት ጀመርኩና ልትለኝ ነው? ኧረ መጠርጠሩ እውቀት አለ እኛ ጋር እንደምታውቂው ነው። ምንድን ነው የማውቀው? እኔ የማውቀው በውጤት ወላጅ ስታመጣ ነው። እኔ ያኔ ሙያ በልብ ነው ምናምን ብዬ ነው እንጂ አፈርጠው ነበር ይህን እውቀት። ወይኔ ወይኔ! ኧረ ያኔ ካስታወስክ እኔ በውጤት ያልተባረርኩም አንዱን የ12ኛ ክፍል ተማሪ እያስጠናሁት እኔ የማታ አራተኛ ክፍል እማር ነበር። ጭራሽ እና በዚህ እውቀት አትደነቅ። Hello አባትያ።
X እንዴት እንደሚፈለግ አሳየኛ።
ምን ጥለህ ነው?
ኧረ
በቃ መጣን፣ አብረን እንፈልጓለን።
ኧረ የ maths ጥያቄ ነው።
X ጠፍቶ የ maths ጥያቄ X ጠፍቶ ነው መጣ አብረን እንፈልገዋለን አላለም።
X ጠፍቶ። እንግዲህ wine ስታገኝ ደግሞ ደውልለት።
ወይማ ወንድሙን አብሮ ነው የሚኖሩት። ኧረ በስመ አብ።
ይሄ ነፍስ አይማርም በእውነት። ያሲን።
እንደው ተቸገርን። በእናትህ እኔ professional ነኝ። ያልጠራን ባለሙያ የለም።
ኤሌክትሪክ ሰራተኛ
በእናትህ please fix አድርገው፣ አስተካክለዋለሁ። ይይዛል። ሁሉም short ነው የሚያደርገው። ባልዲ ይዘናል፣ ማስታጠቢያ ይዘናል፣ እንጀራ ይዘናል።
ባልዲ እኮ ፕላስቲክ ነው።
ምን የሚረባ እኮ ባለሙያ የለም እኮ።
እንጀራ ነገሩ አይረባም።
በቃ አለቀ። አሁን እኔ fix አደርገዋለሁ። ልጁ ዋተፈው ሆነ የሰው ሰው ጠፋ በእጄ። በእናትህ አስካለ ምን እንዳገኝለት የለኝም። በጣም አይዞ አንተ
ደህና ነኝ።
ከቆጣሪ ነው እንደ
ከቆጣሪ አይደለም፣ ከፈጣሪ ነው መጥፋት።
መብረቅ ነው እንደላኩበት። እኔ በጣም ያሳቀ ማለት ነው።
Creativity በእናትህ በጣም ነው ደስ
በጣም ጎበዝ ነው ማርያም። ሁሉም ሰው ግን ማለት ነው የሆነ ነገር ሆኖ ማለት ነው በቃ ልቡ ጥፍት ሲል መሬት ላይ ተኝቶ ደህና ነኝ የሚላት ነገር አለች እና እሷን ነገር ቁጭ አድርጓታል።
የሚላት
ለኪቱ
ከፈጣሪ ነው አለ። እውነቱን ነው።
ይህ በትእዛዝ ነው፣ ጌትም አይመጣም በሆነ።
ሚሪንዳ ግዥለት የለኝም። ሚሪንዳ ነፍሱ ናት መልሰው ወተት ነው እንጂ።
በሚሪንዳ ሊፋቱት ይህን ሰውዬው ሞቶ ቢሆን
አዎ በቃ።
Wow ያሲ ነው።
በጣም ምርጥ።
በጣም ከልቤ ነው ያሳቀኝ በእውነት።
የሚገርም ስዕል ነው። አንደኛ ምርጥ ነው ያመጣሁት። ይሄ ነው ወዬ ዳቪንቺ። ኧረ ተው ተው፣ ባለፈው ሞናሊዛን ስዬ ሰጠው የኔ ነው ብለህ አስወራ። ደግሞ ሌላ።
ኧረ በስመ አብ ሳክስ እኮ በቃ።
ጭራሽ ዳቪንቺ ጋር።
እስኪ ፈገግ ፈገግ በል፣ ፈገግ በል።
ዳቪንቺ ደውሎለት ማለት ነው።
ልኑርበት። ኧረ ተው ተው ተው፣ ሜጄ የለውም ብለህ ነው አንተ ቧልቱን ትሆና አንዱ አንተ ፊቱን ግማሹ ምናምን ስዩ አለ እኮ ነው።
ይሄ ጓደኛው ነው የሚያሳዝነኝ። ይብላኝ
ይሄ ለሽንት ይነሳብኛል። ካጠገብ ያለውን ጀምሬ አላመጣሁትም። አንተ ግን የሰፈሩ ሰዎች አሁን ፎቶ ቤት እንዳቆሙ ታውቃለህ። በእኔ አንተ ቁጭ ነው ማድረግላቸው መታወቂያ፣ መንጃ ፍቃድ። አንተ DV ራስዎን ባለፈው ሞላ። ማን ነው DV ምንድን ነው?
DV ሞላ።
DV ሞላ።
ውጣልኝ፣ ውጣልኝ።
ራሱ ግራ ገባው እኮ። What?
ዳቪንቺ እንግዲህ ደውሎ ካናገረው።
አይ ማለት እኔ በጣም ብዙ ሳክሶች ዴቭ ሳክስንም ሰምተናል፣ ግን የዚህ ልጅ ሳክስ ደግሞ በቃ ለየት I like it.
ለየት ያለ ነው። እንደዚህ ዘና ፈታ አድርጎን እስቲ።
የኔ ከነገሬ ሁሉ ምን ነው ምትወጂ?
Okay, understand አድርጌሻለሁ።
ያልገባኝም።
ይልቅ ድንጌ ነው ያለችዋ።
እኔ አልገባኝም።
ልጆች ከ18 በታች አይፈቀድም።
ስልኩን አንሺው።
ሉዋል the best TikToker in Ethiopia።
Hello, text አደረገልኝ እኮ፣ hi ብሎ text አደረገልኝ። ምን ልበለው? አንቺ ያምሻል እንዴ? በእናትሽ ምነው ግራ ገባኝ። Hi ብሎ text አደረገልኝ። ምን ልበለው?
በዚህ እድሜሽ?
ነው እዚህ አንተ ከብጅ hi ማለለውም hi አለኝ አይደል እንዴ? ሌላ ነገር ነው ማለት ነው።
ሎ በይ።
በቃ hey በይው። Hey ወይስ hey? Hey እና hey ምን ልዩነት አንድ አይደሉም። አንድ ማለት
Sound አለው እንዴ?
እኔም ማወቅ እፈልጋለሁ።
ብዙ አላገባኝም። Hey ነው። Hey ከሆነ ግን ያው እፈልጋለሁ ነገር
አይ ከሆነ
Voice.
Hey ወይ በቃሽ።
Voice ነው። አሁን hey ብለሽ ብትጽፊ ሙሉንም capital letter አድርገሽ ብትጽፊ hi ሊሆን ይችላል።
አይ እንደዛ ሳይሆን hey እንዳለችው።
እኔ እንግዲህ ጽሁፍ sound አለው ብዬ አላምንም። የምታውቁ ሰዎች ልትኖሩ ትችላላችሁ።
Sound ይሆናል Sound ይሆናል record አድርግታ የምትልክለት።
ኦዲዮ ከሆነማ በጣም አሪፍ ነው እንደፈለገች።
ቻው። ኦንላይን ላይ ቆይ ትንሽ ቆይ፣ ወይስ አሁን ልመልስለት? አንቺ ያን ያህል ውስብስብ አይደለም።
ኧረ ተኛበት።
ባደጉ
እኔ ብቻ ነኝ ሁለት ሰዎች የሚመስል።
እስቲ አግኝ ሌሊትም ቢሆን ምን አለ?
እኔንም ጨምሮ ነው።
አልመልስም። ቆይ text አልመለሰልኝም።
ወይኔ።
Text አልመለሰልኝም። አሁን አይደል text ያደረግሽለት? አንቺ እኮ ነሽ በእናትሽ ትንሽ ኮራ ልበልብሽ እንዴ።
በቃ አሁን እንደምወደው ያውቃል።
በቃ የምትሆኑልን እኛ እኮ አይገባንም።
የራስሽ ጉዳይ።
እኛ እኮ አይገባንም። ግን እንደዚህ ምን ለመናገር በወንዶችም ዘንድ እንደዚህ አለ። ምን ምን ብዬ ልጻፍላት ምናምን ምናምን የሚባል ነገር አለ። ግን በሴቶች
በይሄ ብቻ ከሆነ ከወደዳት እንደወደዳት ካወቀ ይሄ ሌላ ነገር ነው። ሌላ ነገር ካወራች በቃ።
ብዙ ሴቶች ደግሞ hi የሚለውን ጽሁፍ አይመልሱም።
አዎ፣ አንመልስም።
Hi ኧረ በስመ አብ፣ አመቱን ሙሉ 365 ጊዜ hi እያልክ ብትጽፍ hi እኔ የሚመልስ ሴት ብዙ የለም interest ከሌላት በስተቀር።
እውነት ለመናገር። ቢኖረንም ትንሽ ማስለፍለፍ ነው ደስ የሚለን።
Complicated። ይሄ ሰውዬ ኢትዮጵያ መጥቷል። ይሄ አወቅሽው አይደል? ይሄ እኮ ራሱ ሰውዬ እኮ ነው። ኧረ እብድ አይደለም።
ነፃነት ነው እንዴ?
ይሄ ራሱ ድምፁ ላይ ያለው ሰውዬ ነው። I don't want peace, I want problem የሚለው። እብድ እኮ ነው ሰው ይፈራል። ጋሪውን ይዞ።
ራሱ በሰውየው ጋሪ ራሱ ባለቤት መሰለ።
አበሻ ግን ማርያምን በጣም እኮ ጥሩ ሰው ነው። ምንም ቢሆን አይመታም፣ እብድ አይመታም። አበሻ በቃ።
ወይኔ።
አበሻ ማርያምን
ዘና ፈታ ነው ያደረጋቸው ግን።
እብድ በቃ የሆነ ትከላከያለሽ ምናምን ለማስፈራራት ትሞክሪያለሽ እንጂ ቢሞት አይመታም እብድ።
ምን ከሌለው ምን ያድርገው?
አይ ከሌለው ብቻ ሳይሆን በቃ አይምሮን የሳተ ሰው ነው። ምን ብለሽ ትመጪዋለሽ?
ምንም ትተው ነው የምታልፈው። እና ደስ ይላል ግን መጨረሻ ላይ ግን የነበራቸው ሲያቅፈው reaction ኑ በጣም ደስ ይላል። አልጠበቀም ነበረ።
አመረረበት አንዴ።
እንዴ ተመቸኝ። ግን ጋሪውን ይዞበት እኮ ነው ስንት
ግን እኔ አሁን እሱን ሰውዬ ቢሆን ጋሪን አስጥላለሁ አላስጥልም?
እንዴት አስትላለህ እንጂ አምጣ ነው ብለህ ጉሮሮ ነው የምታንቀው።
ብር አውጥቼበታለሁ።
አቦ።
እንዲህ ብሎ ያ ነገር።
ይህ እኮ አብዛኛውን ጊዜ ሶማሌዎቹ ምናምን ናቸው ልልልል ሲሉ።
አስገብተው።
Confidence ጣላው።
ምድረ ግን ኪስታ።
ኢትዮጵያ ውስጥ ነው ግን ሰውዬው
ከስራ የተባረርኩ ነው ያለው ሰውዬው።
Confidence። ካሜራማኑ ግን እንዴት ነው የሚቀርጸው?
ሰው እንዴት እንደሚገላምጠው። ማንም ያስቆ ነገር እኮ ነው የሚፈልገው እየዞረ።
ይመስለኛል። አብዛኛው ጊዜ ኢትዮጵያ ውስጥ እብድ ይፈራሉ። አብዛኛው ሰው እብድ በጣም ነው የሚፈራው።
ስራ ከኢትዮጵያ ይልቅ እዛ ያዋጣሃል ነው። 200 ብር ብቻ?
የአጭር መንገድ በዛ እንዴ?
ብቻ።
ኧረ ይሄ ይበዛል አለቃ። እሺ፣ አመሰግናለሁ። ጌታ።
ኧረ በእናትህ።
Thank you, thank you. Appreciate it.
ቀጥታ ወደ ቤቱ ነው የሚገባው የራይድ ሹፌር። የቀኑን ዘጋ።
Please, please.
እሺ አለቃ፣ አመሰግናለሁ።
I like you. Thank you.
እየሄደ ሁሉ ወረውርለታል።
ሁለተኛ ሳምንት።
እጩት አለቃ 190። እሺ።
መልስ።
መልስ አለኝ መልስ።
ማርያምን በቃ ሁሉም እንደዚህ ነው ወቅት የሚያደርገው።
እሺ። የባለፈው ዲያስፖራ አለ እንዴ እሱ?
ሶስተኛ ሳምንት።
ያ ዲያስፖራ አይደለ?
በእግሩ እያቀጣጠለ ነው።
እንዴ ሰላም ነህ?
ሰላም ነህ?
እንዴት ነህ? እንዴት ነህ?
ያ ሁሉ ሺህ ብር ሰጥቶትማ ይሸኘዋል።
ጀሞ እየሄድኩ ነው።
ና ግባ፣ ወስዳለሁ። ችግር የለውም።
አልገባም አልገባም።
ኧረ ግባ።
የጀሞ ታክሲ የት ጋር ነው የሚገኘው?
ታክሲ ተጠቀም።
ጫፍ ላይ አይጠፋም።
ጫፍ ላይ ባስስ?
እዛው።
ወይኔ ባዞሉ ለምዷል።
በቃ መልካም ስራ። አመሰግናለሁ።
አቤት ዲያስፖራ።
እኔ የምልሽ ይቅርታ፣ ጀሞ በእግር ሩቅ ነው እንዴ?
ወይ ወይ። አይ አይ፣ በግራ።
ወይኔ መጀመሪያ ቀን እንደዚህ አርግዘው እንዳልበተነ ተብሎ
እንግዲህ ሰውዬ እኮ ማለት ለራይዱ ነው። በቃ እኛ ያየነው ለራይዱ ነው። ምግብ ቤት ሲገባ፣ ቤተሰቦቹ ጋር ሲሆን ምናምን በቃ ለሁሉም ሰው እየበተነ ነው ማለት እኮ ነው።
መጨረሻ ሳምንት ከዚህ ሲሄድ በባዶ ኪሱ ነው።
ይሄዳል ራሱ ይኖረዋል መሄጃ ራሱ ጀሞ ምናምን በእግሩ ከሄደ እንግዲህ።
በእግሩ ነው። በጣም ነው የተመቸኝ። እውነተኛው reality ነው አውጥተው ያሳዩት።
True story, true story። 50 ብር አገኘው ብዬ።
ብላ በደንብ።
ጃኬቱና ጸጉሩ መጠጡ match ያደርጋል።
ወይኔ። ይሄ የአህያ ስጋ ሰውን ሁሉ መከራ በላ።
እኛ ብቻ ነው ያልደረሰን መሰለኝ ይሄ ነገር።
እኔ vegetarian ሆኛለሁ። ከዚህ በኋላ ስጋ አቁሜያለሁ።
እንግዲህ አዲስ ሄር ተከታታዮቻችን ለዛሬ ይዘንላቸው የመጣናቸው ቪዲዮዎች እነዚህ ነበሩ።
ለቀጣይ በአዳዲስ ቪዲዮዎች እስክንገናኝ ድረስ ቻው።
Peace።